እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ቃል ኪዳን የአስራት ልጆች፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ጉባኤያችንን በጸሎት በዝማሬ ጀምረናል። ወደ ትምህርቱ እናልፋለን። እንግዲህ ባለፉት ጊዜያት ዛሬ 20ኛ ጉባኤያችን ነው። እንግዲህ ጉባኤውን ከጀመርን እንደ እግዚአብሔር ፈቃድ ባለፉት 19 ጉባኤያት የመጀመሪያዎቹ 10ሩን ስለ ንስሐ ሕይወት ስንማማር ቆይተናል። ቀሪዎቹን ደግሞ ዘጠኙን ስለ ቅዱስ ቁርባን በተከታታይ ስንማማር ቆይተናል። እግዚአብሔር ፈቅዶ ደግሞ እነዛን ሁለቱን ርዕሶች ስለጨረስን ዛሬ አዲስ ርዕስ እንጀምራለን። እንግዲህ ያው ለትምህርት መነሻ የሚሆኑንን ነጥቦች እየወሰድን ያለ ነው። መጀመሪያ ላይ ጉባኤዎቹን ከመጀመራችን በፊት ለሁላችሁም የዞረ መጠይቅ ነበር እና መጠይቁ ላይ በተሰጠው አስተያየት ነው። ስለዚህ አሁን ቀጣዩ ምናልባት እንግዲህ ከሁለቱ ባለፉት ጊዜያት ስንመለከታቸው ከነበሩት ጋራ አብሮ ተያይዞ ሊሄድ የሚችለው እና ቀጣይ ብንማረው መልካም ይሆናል ብዬ ያሰብኩት መንፈሳዊ ሕይወት ነው። መንፈሳዊ ሕይወትንም የተመለከቱ ጥያቄዎች ነበሩ። ለማስታወስ ያህል እነዚህ ነበሩ የተነሱት ጥያቄዎች። በአብዛኛው ጥያቄዎቹን እንግዲህ በንስሐ ሕይወት እና እስካሁን ድረስ በነበሩን የንስሐ ሕይወትን የሚመለከቱትን በዛ ስር ለመመለስ ተሞክሯል። እንዲሁም ከቅዱስ ቁርባን ጋር የተያያዙትንም ጥያቄዎች በትምህርቱ ተዳሰዋል። እንግዲህ ወደ አብዛኞቹ እዚህ ላይ የምትመለከቷቸው ትምህርት ተሰጥቶባቸዋል። ቀጣይ ያለው እንግዲህ መንፈሳዊ ሕይወትን የተመለከቱ ጥያቄዎች ናቸው። ስለዚህ እንግዲህ የተጠቆሙትን ርዕሶች ጠቅለል አድርገን ስናያቸው የንስሐ ሕይወትን የተመለከተ አለ፣ የእምነት ሕይወት አለ፣ ሸክም ወይም ፈተናን እንዴት መቋቋም ይቻላል፣ ማሸነፍ ይቻላል የሚል አለ። በተለይ ዓለማዊ ፈተና በዓለም ኑሮ ስንኖር ያሉብን ብዙ ሸክሞች አሉ የሚል አለ። ይህንን ደግሞ ወደፊት በረዳን መጠን የምንመለከተው ይሆናል። ራስን ስለመግዛት እንዲሁም ስለ ቅዱሳን ሕይወት፣ ምናልባት የቅዱሳን ሕይወት የሚለውን አሁንም ከመንፈሳዊ ሕይወትና ከንስሐ ሕይወታችን ጋር እያዛመድን ምናልባት ያው በቀጣይ የምንመለከተው ይሆናል። ለንስሐ ሕይወት ለመንፈሳዊ ሕይወት ምሳሌ የሚሆኑንም ቅዱሳንን እየመረጥን የሕይወታቸውን ታሪክ እየተመለከትን ከእነሱም ደግሞ የምንማርበት ደግሞ ክፍለ ጊዜ ይኖረናል። ስለዚህ አሁን ከዛሬ ጀምረን የምንይዘው ቀጣይ ርዕሳችን መንፈሳዊ ሕይወትን የተመለከተ ነው የሚሆነው ማለት ነው። መንፈሳዊ ሕይወት ብዙ ተጋድሎ ያለበት ሕይወት ነው። አጠቃላይ እንግዲህ እስካሁን ድረስ ስንመለከታቸው የነበሩትም በዛው በመንፈሳዊ ሕይወት ውስጥ የሚጠቃለሉ ናቸው። ግን ደግሞ ወደኋላ መለስ ብለን በመንፈሳዊ ሕይወት ስር መጠቃለል የሚገቡትን ደግሞ እንድናይበት ነው። ርዕሱ ሰፊ ርዕስ ነው። ሰፊ ርዕስ ነው። የተጠራንበትም ትልቁ ዋናው ዓላማ በመንፈሳዊ ሕይወት እንድንኖር ነው። ስጋውያን እንደመሆናችን አንዱ በጥያቄዎቹም ውስጥ የነበረው ጥያቄ ምንድነው? መንፈሳዊ ሕይወታችንን ከዓለማዊ ሕይወታችን ጋር እንዴት አጣጥመን መኖር እንችላለን የሚል ነው። ስለዚህ ምናልባት አበይት ርዕሶች በዚህ ስር የምንመልሳቸው ርዕሶች መንፈሳዊ ሕይወታችን የሚጸናባቸው ምሰሶዎች ምንድን ናቸው የሚለውን ለማየት እንሞክራለን። መጀመሪያ ላይ ስለ መንፈሳዊ ሕይወት ስናነሳ አሁንም ደግመን ደጋግመን እንዳልነው ከዚህ በፊትም በዚህ ጉባኤ ላይ የሚሰጡ ትምህርቶች ያው እውቀት ለማስጨበጥ አይደለም ዓላማው፣ ሕይወታችንን ለመቀየር ነው። ስለዚህ በእያንዳንዱ ትምህርት ላይ የምንወስነው ውሳኔ መኖር አለበት። የምንቀይረው ነገር መኖር አለበት። የምንጨምረው ነገር መኖር አለበት። የምንቀንሰው ነገር መኖር አለበት። ትምህርቱ የሕይወት ትምህርት ስለሆነ አሁንም ስለ መንፈሳዊ ሕይወታችን ስናነሳ እንግዲህ ሰፊ ርዕስ ስለሆነ ምናልባት ሰብሰብ አድርገን መንፈሳዊ ሕይወታችንን የሚያጸኑልንን ምሰሶች ላይ ትኩረት አድርገን የምንመለከትበት ክፍል ይኖራል። እንግዲህ ቅድም እንዳልነው መንፈሳዊ ሕይወትና ዓለማዊ ኑሮን እንዴት ማጣጣም እንችላለን? በመንፈሳዊ ሕይወት እንዴት ማደግ እንችላለን? የመንፈሳዊ ሕይወት ማነቆዎች ምንድን ናቸው የሚለውንም የምንመለከትበት ክፍል ይኖረናል ማለት ነው።
ስለ መንፈሳዊ ሕይወት ስናነሳ ብዙ ጊዜ ሀሳባችን ይበተናል። ሰፊ ርዕስም ስለሆነ አሁን በመንፈሳዊ ሕይወታችን ያለንበትን ደረጃ ራሱ መገምገም ብንፈልግ የቱ ጋር ነው ያለነው? ምን ያህል ብርቶች ነን? ምን ይጎለናል በመንፈሳዊ ሕይወታችን ተብለን ብንጠየቅ ምን አይነት መልስ ነው ያለ? ምን አይነት መልስ ነው ያለ? ምንድን ነው የምንመልሰው? በመንፈሳዊ ሕይወታችን ምን ይጎለናል? አሁን አዲስ ዓመት ይዘናል። ለምሳሌ እንግዲህ ለስጋዊ ሕይወታችን ብዙ ያቀድንለት ነገር ይኖራል በእርግጠኝነት። ለመንፈሳዊ ሕይወታችን ምን አይነት እቅድ ይዘናል? ምን አይነት እቅድ ይዘናል? እነዚህን የመሳሰሉ መንፈሳዊ ሕይወትን የተመለከቱ ጥያቄዎች ሲነሱ ብዙ ጊዜ እንዲህ የሚጨበጥ የሚያዝ በቀጥታ ከዛሬ ጀምሮ ወይ ከነገ ጀምሮ ወደ ስራ እቀይረዋለሁ እተገብረዋለሁ ብለን የምናስቀምጠው ነገር የለም። ምክንያቱም ስለ መንፈሳዊ ሕይወት ያለን ነገር ሁል ጊዜ ብትን ያለ ሀሳብ፣ ብትን ያለ ሀሳብ። በመንፈሳዊ ሕይወት ውስጥ ብዙ ነገር አለ። ብዙ ነገር መካተት ይችላል። ብዙ ነገር ማንሳት ይቻላል። ግን እንደው በዓለም ውስጥ ለሚኖር አንድ መንፈሳዊ ሰው ቢያንስ ቢያንስ ምን ያስፈልገዋል በሚለው ርዕሱን ጠበብ ብናደርገውና እነዚህን ሰባት ነገሮች አስቀመጥን። ሰባት ነገሮች አስቀመጥን። ስለዚህ ሁል ጊዜ መንፈሳዊ ሕይወታችንን ስንመለከት ስናስብ በእነዚህ ነገሮች ነው የምንለካው ማለት ነው። ምን ያህል መንፈሳዊ ሰው ነኝ? ምን ያህል በመንፈሳዊ ሕይወቴ እያደግኩ ነው? ምን ያህል በመንፈሳዊ ሕይወቴ ውስጥ ችግር አለ? ምን ያህል ደካማ ነኝ? ምን ያህል ብርቱ ነኝ? ምን ያህል እያደግኩኝ ነው በየቀኑ፣ በየዕለቱ፣ በየዓመቱ፣ በየወሩ የሚለውን የምንመዝንባቸው የምንለካባቸው እንደ ምሰሶ አድርገን እነዚህን እናስቀምጣቸው። በእያንዳንዱ ስር ስንነጋገር እነዚህ ርዕሶች አሁንም በተደጋጋሚ በልዩ ልዩ መርሃ ግብር የምንማራቸው ናቸው። ግን በዚህኛው መርሃ ግብር ስንገናኝ እንደው ምናልባት በእያንዳንዱ ርዕስ ተግባራዊ ለውጥ ለማምጣት የሚረዱንን ነገሮች ነው መያዝ የሚገባን ማለት ነው። ስለ ጸሎት ስንነጋገር የጸሎት ህይወታችን ልክ የጸሎቱን ምዕራፍ እንደጨረስን የሚቀየር ነገር መኖር አለበት፣ የሚለወጥ ነገር መኖር አለበት። በእኔም በኩል ትምህርቱን ሳስተላልፍ ተግባራዊ የቤት ስራዎችን እናንተ ወስዳችሁ የምትለማመዷቸውን የምታደርጓቸውንም ለማስቀመጥ ለመጠቆም እሞክራለሁ። ግን እነዚህን ትምህርቶች በተቻለ አቅም በህይወታችን ተግባራዊ ለውጥ የምናመጣባቸው ይሁኑ። ስለዚህ የመጀመሪያው አንዱ ትልቁ ምሰሶ ጸሎት ነው። ምናልባት ዛሬ የምንጀምረው እሱን ይሆናል። ስለ ጸሎት፣ ስለ መንፈሳዊ ህይወት ስናነሳ ጸሎት ትልቁን ድርሻ ትልቁን ስፍራ ይይዛል። ያለ ጸሎት፣ ያለ ጥሩ፣ ያለ መልካም፣ ያለ ጽኑ የጸሎት ህይወት መንፈሳዊ ህይወት፣ ጥሩ መንፈሳዊ ህይወት ሊኖረን አይችልም። ጥሩ መንፈሳዊ ህይወት ያለው ሰው ሁሉ ጥሩ የጸሎት ህይወት አለው። ያለ ጸሎት መንፈሳዊ ህይወት የለም። መንፈሳዊ ህይወታችን ዋናው ዓላማው ወደ እግዚአብሔር ለመድረስ ከእግዚአብሔር ጋር አብሮ ለመኖር እስከሆነ ድረስ ጸሎት ትልቁን ድርሻ ይዛል፣ ወደ እግዚአብሔር የሚያቀርበን ስለሆነ። ስለዚህ የመጀመሪያው ትልቁ ምሰሶ ጸሎት ነው። በጸሎት ዙሪያ ያሉንን ችግሮች አድምተን አንስተን በደንብ አድርገን መወያየት ያስፈልገናል። የጸሎት ህይወታችን መቀየር አለበት። በተለይ እኛ አሁን እንደ ኦርቶዶክሳዊ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች አንዱ ትልቁ የምንደክምበት ነገር የጸሎት ህይወት ነው። የጸሎት ህይወት ነው እና ብዙ አማኝ ብዙ ክርስቲያን ይህ ነው የሚባል ነው ጥሩ የሚባል የጸሎት ህይወት የለውም። እውነት እንነጋገር ከተባለ ብዙ ጊዜም በግልም በምናደርጋቸው ውይይቶች ስለ ጸሎት ህይወት ስጠይቅ የማገኘው ምላሽ እንደዛው ነው እና ብዙዎቻችን በጸሎት ህይወታችን በጣም ደካማ ነው። ምናልባት ለጸሎት የምንሰጠው ጊዜ በጣም ጠባብ ነው፣ በጣም አጭር ነው። ያችንም ሰዓት እንደው የጥቂት ደቂቃዋም የልማድ የጸሎት ህይወት ነች፣ ልማዳዊ ማለት ነው። Just በቃ ጠዋት ተነስተን ያችን የ5 ደቂቃ ጸሎት ማድረስ ስለለመድን የምናደርገው እንጂ በትክክል በጸሎት የሚገኘውን የእግዚአብሔርን ጸጋ፣ በትክክል በጸሎት የሚገኘውን መንፈሳዊ ኃይል፣ የምናገኝበት አይደለም። ስለዚህ ይሄ መቀየር አለበት፣ መለወጥ አለበት። በተለይ በዚህኛው እስቲ በያዝነው በአዲሱ ዓመት አንዱ ትልቁ እቅዳችን መሆን ያለበት እስቲ የጸሎት ህይወታችንን እንቀይር፣ እንለውጥ የሚል መሆን አለበት። ሌላው ትልቁ ምሰሶ ጾም ነው። ጾም ልክ እንደዚሁ እንደ ጸሎት ብዙ ጊዜ እንደ ልማድ የምናደርገው ነው እንጂ ከጾም ጋር ተያይዘው የሚመጡትን ለመንፈሳዊ ህይወታችን የሚረዱንን ብዙ ነገሮች አብረን አያይዘን አናደርጋቸው። ስለዚህ እነዚህን ስንመለከት አንደኛ እንደው በቅዱሳት መጻሕፍት ይሄ የታዘዘበት፣ እነዚህ ለመንፈሳዊ ህይወታችን መሰረት ተብለው የተቀመጡበትንም ምክንያት መረዳት ያስፈልጋል። እውቀት የሚሞላው ቀዳዳ ስላለ ማለት ነው። ከእውቀቱ ባሻገር ደግሞ ቅድም እንዳነሳነው በተግባር የምንለውጣቸውን ነገሮች ማንሳት ያስፈልጋል። ሌላው ምጽዋት ነው። ምጽዋት ነው። ይህም በጣም ችላ የምንለው ነው። ይበልጥ ደግሞ ቢያንስ ጾሙንና ጸሎቱን እንሞክረዋለን። ምጽዋት ደግሞ ጭራሹን የማንሞክረው፣ ብዙ ጊዜ ችላ የምንለው፣ ሲያመቸን ድንገት እንደው የእኛን እርዳታ የሚሻ ሰው እኛ በራፍ ድረስ፣ እኛ ደጅ ድረስ፣ እኛ ኪስ ድረስ ሲመጣ ብቻ የምናደርገው እንጂ እኛ አቅደንበት አስበንበት ፈልገን ብዙ ጊዜ የማናደርገው ነገር፣ ከህይወታችን የሚጎል ነገር ነው እና እሱም ላይ በደንብ ሰፋ አድርገን የምናነሳቸው ነገሮች ይኖራሉ። የክርስቲያናዊ ህይወታችን ትልቅ መሰረት፣ ትልቅ መሰረት፣ በተለይ እንደ ቅዱስ ወንጌል ቃል ሐዋርያው ቅዱስ ጳውሎስ በብዙ መልእክቶቹ ላይ ደጋግሞ እንዳስቀምጠው ምጽዋት ትልቅ መሰረት ነው። ሌላው ቃለ እግዚአብሔር ነው። እሱንም በጊዜው የምንመለከተው ይሆናል። አምስተኛ መሰረት የምናደርገው ይሄ ከቤተ ክርስቲያን ጋር ያለን attachment፣ ምን ያህል ከቤተ ክርስቲያን ጋር ህይወታችን የተሳሰረ ነው፣ የተሳሰረ ነው። ምን ያህል ወደ ቤተ እግዚአብሔር እንመጣለን፣ ምን ያህል በቤተ ክርስቲያን ውስጥ ያለውን መንፈሳዊ በረከት በምላት እንሳተፋለን። በከፊል አይደለም፣ በምላት። ምክንያቱም ቤተክርስቲያን የሁላችንም ቤት ነች። በቤተክርስቲያን ውስጥ ያለውን ሁሉንም ነገር ምን ያህል እንጠቀምበታለን የሚለው። የመጨረሻዎቹን ሁለቱን እስካሁን ድረስ እንግዲህ የተመለከትናቸው ግን እንደ ምሰሶ ግን የምናስቀምጣቸው ናቸው። ስለዚህ ህይወታችን እንግዲህ ካያችሁት አሁን አንድ ሰው በጸሎት ህይወቱ በጣም ብርቱ ከሆነ፣ በጸሎት ህይወቱ ከእግዚአብሔር ጋር ልዩ የሆነ ሰዓት የሚያሳልፍ ከሆነ፣ ሳያቋርጥ የሚጸልይ ከሆነ፣ በጸሎቱ ሰዓት የእግዚአብሔርን ጣዕም የሚረዳ ከሆነ፣ በጸሎቱ ፍጹም አምልኮቱን የሚገልጽ ከሆነ፣ ጥሩ የጸሎት ህይወት ካለው፣ ጥሩ የጾም ህይወት ካለው፣ በምጽዋት ያጌጠ ህይወት ካለው፣ የእግዚአብሔርን ቃል በየዕለቱ የሚመገብ ከሆነ፣ ወደ ቤተ እግዚአብሔር ሁል ጊዜ የሚመጣ ከሆነ፣ በተለይ በሰንበት በበዓላት ቀን ከቤተ እግዚአብሔር የማይለይ ከሆነ፣ እሱንም በጊዜው እንግዲህ በደንብ ሰፋ አድርገን የምንመለከተው ነው የሚሆነው። ስለ ንስሐ ሰፋ አድርገን ተመልክተናል። እውነተኛ የሆነ ፍሬ ያለው የንስሐ ህይወት ካለ፣ በየጊዜው የክርስቶስን ስጋና ደም የሚቀበል ከሆነ ጥሩ መንፈሳዊ መሰረት ላይ ያለ ማለት ነው ያ ሰው። እና በዚህ መንገድ እስቲ ሰብሰብ አድርገን መንፈሳዊ ህይወት የሚለውን በእነዚህ ምሰሶዎች ሰብሰብ አድርገን ለመመልከት እንሞክራለን። እንዲህ በቁጥር መወሰን ያስፈለገው ከዚህ ውጭ ሌላ ትኩረት ልንሰጠው የሚገባ ነገር የለም ለማለት አይደለም። ክርስቲያኖች ግን ቢያንስ በቁጥር የተቀመጠ ነገር አንደኛ ለአእምሮ አይረሳም፣ ሁለተኛ ራሳችንንም ስንመዝን ስንገመግም በእነዚህ መሰረታዊ በሆኑት ለክርስቲያናዊ ህይወታችን ለመንፈሳዊ ህይወታችን መሰረት በሆኑት ነገሮች ራሳችንን ማየት እንችላለን። በየዓመቱ ራሱን የሚያይ ሰው፣ በየጊዜው መንፈሳዊ ህይወቱን የሚጎበኝ ሰው በእነዚህ ራሱን ማየት ይችላል። ምን ያህል በጸሎት ደክሜያለሁ ወይስ በርትቻለሁ? የጾም ህይወቴ እንዴት ነው? ምጽዋት፣ የእግዚአብሔርን ቃል ምን ያህል እየተመገብኩ ነው? ምን ያህል በቤተ እግዚአብሔር ውስጥ እየኖርኩ ነው? የንስሐ ህይወቴ እንዴት ነው? ስጋውና ደሙን ከተቀበልኩ ምን ያህል ጊዜ ሆኖኛል? የሚሉትን ጥያቄዎች በመመለስ መንፈሳዊ ህይወቱን መመርመር ይችላል ለማለት ነው። እነዚህን አስቀድመን ያስቀመጥናቸው። ከዚህ ውጭ ግን አሁን እኛም ከእግዚአብሔር ጋር በሚኖረን መንፈሳዊ ጉዞ ውስጥ ይበልጥ እንደዚሁ አሁን አስቀምጠን ትኩረት የምንሰጥበት ሌላ ጉዳይ ሊኖር ይችላል። ምናልባት ከነዚህ ላይወጣ ይችላል። ለብቻ ደግሞ አስቀምጠን እኛ ልዩ ትኩረት የምንሰጠው ለእኛ ለየት ያለ ትርጉም በእኛ ሕይወት ውስጥ፣ በእኛ መንፈሳዊ ሕይወት ውስጥ ለየት ያለ ትርጉም የሚሰጥ የራሳችን የሆነ በእኛና በእግዚአብሔር መካከል ያለ ጉዳይ ሊኖር ይችላል እና እነዛን ሁሉ እየገደብን አይደለም። መንፈሳዊ ሕይወት ቅድም እንዳልኩት ርዕሱ ሰፊ ነው። እነዚህ መሰረታዊ ነጥቦች እንይዝና እናንተ ግን ያው እያንዳንዳችን ሁላችንም ከእግዚአብሔር ጋር በሚኖረን፣ ከእግዚአብሔር ጋር በምናደርገው መንፈሳዊ ጉዞ ውስጥ ሌሎችም እንደዚሁ የምናስቀምጣቸው ነገሮች ሊኖሩ ይችላል። መልካም። ስለዚህ ይህንን እንደ መግቢያ ያህል ከተነጋገርን ዛሬ በተወሰነ ደረጃ ስለ ጸሎት የጸሎትን ክፍል እናነሳለን። ምናልባት ዛሬ የተወሰኑትን ነጥቦች ካነሳን የሚቀጥለው ሳምንት በጸሎት ሕይወታችን በተግባር ለውጥ ልናመጣባቸው የሚገቡትን ነጥቦች ዘርዝረን ለማስቀመጥ እንሞክራለን። ስለ ጸሎት ስናነሳ ጸሎት ቅድም እንዳነሳሁት የመንፈሳዊ ሕይወታችን መሰረት ነው። ጸሎት አምልኮተ እግዚአብሔር የምንገልጽበት ነው። ልመናችንን የምናቀርብበት ነው። እግዚአብሔርን የምናመሰግንበት ነው። ከአምላክ ከፈጣሪ ጋር የምንግባባበት ቋንቋ ነው። የምንነጋገርበት ረቂቅ መንፈሳዊ መሳሪያ ነው ጸሎት። ስለዚህ ሰው ለጸሎት ሲቆም የሚቆመው ፍጹም ገናና በሆነው በእግዚአብሔር ፊት በትህትና ይቆማል። ምክንያቱም በቅዱሳት መጻሕፍት እንደተረዳ ነው፣ ዮሐንስ በራእዩም ተመልክቶ እንደጻፈልን ቅዱሳን መላእክት ከግርማቸው የተነሳ ለተገለጡላቸው ሰዎች ሁሉ የሚያስደነግጥ ግርማ ያላቸው ግሩማን የሆኑ መላእክት ሲገለጡ ሁል ጊዜ መጀመሪያ የሚናገሩት ቃል ለተገለጡለት ሰው ምን የሚል ነው? አትፍራ የሚል። ምክንያቱም በነቢያቱም በሐዋርያቱም እንዳየነው መላእክት ሲገለጡ ግርማቸው እጅግ አስፈሪ ነው። ነቢዩ ዳንኤል እንደተናገረው እንደሞተም ሰው ሆንኩ ብሏል እና በፊቱ ወደቅኩ እንደሞተም ሰው ሆንኩ ብሏል። እጅግ የሚያስፈሩ ናቸው። ግርማ ያላቸው መላእክት እንኳን በእግዚአብሔር ፊት ሲቆሙ በፍጹም ትህትና ነው። በራሳቸው ላይ ያለውን ዘውድ እያወረዱ ነው። ሰው እኛ በተለይ ደግሞ እኛ ኃጢአተኞቹ በደለኞቹ ሰዎች ለጸሎት የምንቆምባት ሰዓት ማለት እንዲህ ገናና በሆነው ግሩማን መላእክት እየፈሩ እየተንቀጠቀጡ በሚቆሙለት በእግዚአብሔር ፊት መቆም ማለት ነው ጸሎት ማለት። ጸሎት ማለት ያንን ግሩም ልዩ ቅዱስ የሆነውን እግዚአብሔርን ለማነጋገር መቆም ማለት ነው እኮ ጸሎት ማለት። ለማነጋገር መቆም ማለት ምድራዊ ስልጣን ያለውን ሰው በፊቱ ቆመን ጉዳያችንን ለማቅረብ እርሱን ለማነጋገር ምን ያህል ፍርሃት ይሰማናል ውስጣችን? ምን ያህል እንዘጋጃለን? ምን ያህል እንጠነቀቃለን? እንዴት አይነት ስሜት ይሰማናል? ልዩ ስሜት ማለት ነው። በእግዚአብሔር ፊት ለጸሎት የሚቆም ሰው ከዚህ የበለጠ ሊሰማው ይገባል። አሁን ይሄ አብሮ ከመንፈሳዊ ሕይወታችን ጋር አብሮ እያደገ የሚመጣ፣ በጸሎት ሕይወት እየበረታን፣ በጸሎት ሕይወት ወደ እግዚአብሔር እየቀረብን ስንመጣ ይህንንም ስሜት ይበልጥ እየተረዳ ነው እንመጣለን። ጸሎት ከልማዳዊ ተግባር እየወጣ ምን እየሆነ ይመጣል? ሕይወት እየሆነ ይመጣል። አንዱ ትልቁ አሁን ደጋግመን የምናነሳው ነገር ይሄን ነው። ክርስቲያኖች ጸሎትን እንደ ልማዳዊ ተግባር በቀን ውስጥ ከምንሰራቸው ስራዎች ውስጥ እንደ አንዱ አድርገን አንየው። አሁን ጠዋት ተነስቼ እጸልያለሁ፣ ከዛ በኋላ ልጆች ትምህርት ቤት አደርሳለሁ፣ ከዛ በኋላ ስራ እሄዳለሁ፣ ከዛ በኋላ ትምህርት ቤት እሄዳለሁ፣ ከዛ በኋላ አጠናለሁ። እንደዚህ እያለን እንደምንዘረዝራቸው ምድራዊ ስራዎቻችን አስገብተን መቁጠር የለብንም። ጸሎት ከዚህ የተለየ ጸሎት ህይወት ነው። ወደዛ የሚያደርሰን ምንድነው? አንዱ በእግዚአብሔር ፊት ስንቆም በፍጹም ትህትና መቆም፣ በፍጹም ትህትና መቆም፣ በቅን ህሊና መቆም፣ በቅን ህሊና መቆም፣ በህሊናችን ውስጥ ያለውን ጠማማውን ሀሳብ ሁሉ ማውጣት ያስፈልጋል። በአንቃዕዶ ልቦና ልቦናችንን ሰብስበን ወደ ላይ ከፍ አድርገን ወደ ላይ ቀና ብለን ነው አሁን ለጸሎት ስንቆም መሆን ያለበት። ልቡናችን እንደምታውቁት ባካና ነው፣ ብዙ ቦታ ይሄዳል። በተለይ ደግሞ በጸሎት ሰዓት ይሄ ሁላችንም እንደምንታዘበው በህሊናችን ውስጥ ያለው ሀሳብ እጅጉን የሚበተንበት ሰዓት ነው። ምክንያቱም ፈተናም ስላለ ለጸሎት ስንቆም አይምሯችን አይሰበሰብም፣ ልቡናችን አይሰበሰብም፣ ሀሳባችን ሁሉ ይበተናል። ግን አሁን በጸሎት የሚቆም ሰው ልቡናውን ይሰበስባል፣ አይምሮውን ይሰበስባል። ቅን ህሊና፣ የተሰበሰበ ልቡና፣ ትሁት ሰብዕና ይዞ ነው ወደ እግዚአብሔር የሚቀርበው የሚጸልይ ሰው ማለት ነው። ምክንያቱም የምንቆመው ምንድን ነው ብለናል? በእግዚአብሔር ፊት ነው የምንቆመው። ጸሎት ማለት በእግዚአብሔር ፊት መቆም ማለት ነው። ይህንን እንደው ወደ ልባችን ወደ ውስጥ አስገብተን በደንብ መረዳት አለብን። ምክንያቱም ለጸሎት ስንቆም በእግዚአብሔር ፊት ነው የቆምኩት የሚለውን ነገር ለውስጣችን መንገር አለብን። በእግዚአብሔር ፊት ነው የቆምኩት፣ በእግዚአብሔር ፊት ነው የቆምኩት፣ በእግዚአብሔር ፊት ነው የቆምኩት የሚለውን ነገር እንደው አይምሯችን እስኪሰበሰብ፣ ልቡናችን እስኪረጋጋ፣ ሀሳባችን እስኪሰክን ድረስ ይህንን ደጋግመን መንገር ያስፈልጋል። ልቡናችን መሰብሰብ ያስፈልጋል። ጸሎት ማለት እንዲህ ሆነ ስንቆም የሚደንቅ ነው። አሁን ከግርማው የተነሳ እግዚአብሔርን እንፈራዋለን። ከአባትነቱ የተነሳ ደግሞ በፍቅር እንቀርበዋለን። ስለዚህ በጸሎት ወደ እግዚአብሔር ስንቀርብ ምን ይዘን ነው የምንቀርበው? ፍቅር ይዘን ነው። ፍቅር ስቦን። ይህም በጣም መሰረታዊ ነገር ነው። አሁን በኋላ ወደ ጸሎት ዘርዘር እያደረግን ስንመጣ ስናየው የምንመለከተው ነገር ነው። ብዙ ጊዜ ራሳችሁን ታዝባችሁ ከሆነ እኛ ለጸሎት ቸኩለን ተጣድፈን ወደ እግዚአብሔር ፊት ሄደን በምድር ላይ ተደፍተን ከልባችን ሆነን የምንጸልየው መቼ ነው? መቼ ነው? የሚያስጨንቀን ጉዳይ ሲመጣ፣ ፈተና ሲጋረጥብን፣ ከአቅማችን በላይ የሆነ ነገር በላያችን ላይ ሲጫን፣ ስንጨነቅ። ተማሪ ነገ ፈተና ሲኖረው ዛሬ ላይ ይጸልያል። ስራ ያጣ ሰው ለስራ interview ሲሄድ ከልቡ ሀሳቡን ሰብስቦ ከልቡ ይጸልያል። ግን እንዲህ ብቻ ነው ወይ መሆን ያለበት? መቼ ነው በፍቅር ወደ እግዚአብሔር? ፍቅር ልክ አሁን እነዚህ ምድራዊ ያስገደዱን ወደ እግዚአብሔር ስበው ያመጡን ነገሮች ክፉ ናቸው እያለን አይደለም። ጥሩ ነው። አሁን በእነዚህ ምክንያቶች እኮ ወደ እግዚአብሔር ቀርበን መጸለይ ያለብን። እሱ እኮ በኋላ ላይ እንደምናየው ደጅ ምቱ ይከፈትላችኋል፣ የምትሹትን ሁሉ ጠይቁኝ ብለው። ግን ከሁሉ በፊት የሚቀድመው ምንድን ነው? ወደ እግዚአብሔር ስቦ የሚያመጣን ነገር ምንድን ነው መሆን ያለበት? ፍቅሩ ነው መሆን ያለበት፣ አባታዊ ፍቅሩ። ስለዚህ በጸሎት ወደ እግዚአብሔር የምንገሰግሰው፣ ወደ እርሱ ለመሄድ የምንቸኩለው አባታዊ ፍቅሩ ስቦን ነው። ስቦን ወደ አባቴ እሄዳለሁ፣ የአባቴን ፊት አያለሁ፣ በአባቴ ፊት እቆማለሁ የሚለው ነገር ነው ከሁሉም በፊት ሊስበን የሚገባው፣ ወደ እግዚአብሔር ሊያቀርበን የሚገባው ፍቅር ፍቅር። ስለዚህ ጸሎት በእኛና በእግዚአብሔር መካከል ያለው ፍቅር መገለጫ ነው ማለት ነው። መገለጫ በዚህ መንገድ የምናደርገው ከሆነ፣ ሁል ጊዜ ወደ እግዚአብሔር ለጸሎት ስንቀርብ በዚህ ስሜት ከሆነ፣ ሌላ ምድራዊ ነገር ገፍቶን ገፋፍቶን ሳይሆን የእግዚአብሔር አባታዊ ፍቅር ብቻ ስቦን ከሆነ ጥሩ ነው ማለት ነው፣ መልካም ነው። እና አሁን እነዚህን ነገሮች እንደው እንደ መግቢያ ስናነሳ የእኛን የጸሎት ህይወትም እንድንዳስስበት ነው እና የሚስተካከለውንም እንድናስተካክል። አሁን ቅድም ያነሳናቸው ምድራዊ ነገሮች ይመጣሉ፣ ይሄዳሉ። ያሰብነው ነገር ይሳካል፣ አንዳንድ ጊዜም ይጎላል። ለዛ ነው አሁን የጸሎት ህይወታችንን ምን የሚሆነው አንድ ጊዜ የምንጠነክረው፣ አንድ ጊዜ የምንደክመው።
አንድ ጊዜ ከልባችን የምንጸልየው፣ አንድ ጊዜ ሀሳባችን ልቦናችንን በትነን የምንጸልየው ለምንድን ነው? ጸሎታችን የተመሰረተው ምንድን ነው? ምድራዊ ነገሮችን በመሻት ላይ ወይም ከእግዚአብሔር በመቀበል ላይ፣ ከእግዚአብሔር በመቀበል ላይ። እንደዛ እንዳይሆን ሁልጊዜ ጸሎታችን ፍቅረ እግዚአብሔር ላይ የተመሰረተ መሆኑን ማረጋገጥ ያስፈልጋል። ስንጸልይ በመንፈስ ሆነን እንድንጸልይ፣ በመንፈስ ሆነን እንድንጸልይ፣ ይህንንም ወደ ኋላ ላይ እያየን እንመጣለን። ስንጸልይ በግልጥ እንድንጸልይ፣ ይሄ ውስጣችንን ገልጠን ማለት ነው። ውስጣችንን ገልጠን እግዚአብሔር ሁሉን የሚያውቅ፣ ከሱ ምንም ነገር የማይሸሸግ አምላክ። ስለዚህ ወደ እግዚአብሔር ተሸፋፍነን ተደባብቀን ወይም በሆነ ነገር ውስጥ ተደብቀን አይደለም የምንቀርበው። በውስጣችን ያለውን ነገር ሁሉ ገልጠን እንደዚህ ሆነን ምንድን ነው የምናደርገው? ከእግዚአብሔር ጋር የምናደርገው ንግግር ነው። ጸሎት ማለት ይሄ ነው። በትህትና ቆመን በቅን ሕሊና በአንቃዕዶ ልቡና ሆነን ፍቅርን ይዘን በመንፈስ ሆነን ውስጣችንን ግልጥ አድርገን ከእግዚአብሔር ጋር የምናደርገው ንግግር ነው ጸሎት ማለት። አባቶቻችን ስርዓተ ቤተክርስቲያንን በደነገጉበት መጽሐፍ ላይ በፍትሐ ነገሥት ፍትህ መንፈሳዊ ሁለተኛው ክፍል ላይ እንግዲህ በአንቀጽ 14፣ መጀመሪያ አንቀጽ 14 ስለ ጸሎት የሚናገር አንቀጽ፣ ገና ምዕራፉን ሲጀምሩ ምን ብለው ነው የጀመሩት? ጸሎትሰ ተናግሮተ ሰብእ ይእቲ ኀበ እግዚአብሔር ልዑል። ይህ አሁን እስካሁን ያነሳነውን ሀሳብ በደንብ አድርጎ በአንዲት አረፍተ ነገር የሚገልጽ ነው እና እንደው ጸሎትን ጥሩ አድርጎ የሚተረጉም ሀሳብ ነው፣ አረፍተ ነገር ነው አባቶቻችን ያስቀምጡልን። ጸሎት ማለት ሰው ከልዑል እግዚአብሔር ጋር የሚያደርገው ንግግር ነው። ከልዑል እግዚአብሔር ጋር የሚያደርገው ንግግር ነው። ትሁት ሰው ከልዑል እግዚአብሔር ጋር፣ በምድር ያለ ሰው በምድርም በሰማይም ከመላ ከእግዚአብሔር ጋር የሚያደርገው ንግግር፣ የሚያደርገው ንግግር። ምናልባት ይሄንን እንደው በህሊናችን ውስጥ አንድ ነገር፣ አንድ ምሳሌ ቀርጾ ቢያስቀምጥልን ጸሎትን በእትብት ልንመስለው እንችላለን። በማህፀን ያለ ሕፃን ከእናቱ ጋር በምንድን ነው የሚገናኘው? በእትብቱ ነው የሚገናኘው። ከእናቱ የሚሻውን ነገር፣ የሚያስፈልገውን ነገር ሁሉ የሚቀበለው በእትብቱ አማካኝነት። እኛም ሁላችንም አሁን ገና አልተወለድንም እኮ፣ ገና አልተወለድንም። በማህፀን ውስጥ ነው ያለነው። በማህፀን ውስጥ ነው ያለነው። እውነተኛው ልደታችን እኮ ገና ነው። ከዚህ ዓለም በሞት ስንሰናበት ነው እውነተኛው ልደታችን፣ የልደታችን ቀን የሚሆነው። ሰው የሚወለደው እኮ ሲሞት ነው፣ ሲሞት። ምክንያቱም አሁን እኮ የመጣነው መከራ ወዳለበት ዓለም ነው። ፍጹም ድህነት ህይወት ወዳለበት ዓለም የምንሻገረው በሞት ነው። ስለዚህ ሞታችን ልደታችን፣ በማህፀን ዓለም ውስጥ ነው ያለነው ሁላችን። ስለዚህ በዚህ በማህፀን ውስጥ ያለ ጽንስ እንደ ልቡ አይንቀሳቀስም፣ እንደ ልቡ አይላወስም፣ የሚሻውን ነገር አያደርግም። አይኖቹን ቢገልጥ የሚታየው ጨለማ ነው፣ ጨለማ ነው። እጆቹም አይዳስሱም፣ አይጨብጡም። ገና ያልጠነከረ ነው። እና እኛም አሁን በዚህ ዓለም ውስጥ ሁሉ የሞላልን ይመስለናል እንጂ ያለነው በዚህ መንገድ ነው፣ በዚህ መንገድ ነው። የዓለም ብርሃን እኮ ጨለማ ነው በእግዚአብሔር ዘንድ፣ በእግዚአብሔር ዘንድ ይሄ የጨለማ ዓለም፣ መንፈሳዊ አካላችን በተለይ ነፍሳችን እንደ ልቧ የማትንቀሳቀስበት ዓለም ነው። ስለዚህ ከዚህ ዓለም የስጋ ፈተና የሚያይልበት፣ ዲያብሎስ የሰለጠነበትን ዓለም አልፈን የምንሻገርበት አዲስ ህይወት፣ አዲስ ዓለም አለን እና ያ የልደት ቀናችን፣ የልደት ቀናችን። ስለዚህ እስከዛው ሰዓት ድረስም አሁን እግዚአብሔር እኛን በመግቦቱ በፍቅሩ፣ በቸርነቱ፣ በይቅርታው እየተንከባከበ የሚያኖረን በምን አማካኝነት ነው? በጸሎት አማካኝነት ነው። ከእግዚአብሔር ጋር የምንገናኘው በጸሎት ነው። ስለዚህ ጸሎት እትብት ነው። ከእግዚአብሔር ከአምላካችን ጋር ተጣብቀን አንድ ሆነን ከእርሱ ጋር የምንኖርበት ነው። እና እንደው ይህንን ስናነሳ ጸሎት የማይጸልይ ክርስቲያን ካለ እትብቱ የተቆረጠበት ጽንስ ነው ማለት ነው። በማህፀን ውስጥ ህይወት የለውም፣ ህይወት የለውም። ህይወት ኖሮትም አይወለድም። ከእናቱ ማህፀን ቢወጣም ሞቶ ይወለዳል እንጂ ህይወት ኖሮት አይወለድም። ስለዚህ እኛም አሁን ከዚህኛው ዓለም ወደዛኛው ዓለም ብንሻገር፣ መንፈሳዊ ህይወት የሌለው ሰው ሆነን ብንሻገር ከሞት ወደ ሞት እንሻገራለን እንጂ ወደ ህይወት አንሻገርም። ስለዚህ በዚህ ዓለም አንዱ ከእግዚአብሔር ጋር አብረን የምንኖርበት፣ ከእግዚአብሔር ጋር የምንተሳሰርበት፣ ከእግዚአብሔር ጋር አንድ የምንሆንበት ጸሎት ነው። ቅዱስ መጽሐፍ ምን ይለናል? ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 4 ቁጥር 6 ላይ እግዚአብሔር ቅርብ ነው አለ ሐዋርያው። እግዚአብሔር ምንድን ነው? ቅርብ ነው። ምንም ምን አታስቡ፣ ነገር ግን በየጊዜው ጸልዩ። በየጊዜው ምን አድርጉ? ጸልዩ፣ ማልዱ። በምታመሰግኑበት ጊዜ ልመናችሁን ወደ እግዚአብሔር አቅርቡ። ይህንን ጥቅስ ያነሳ ነው ለምንድን ነው? ሐዋርያው ሲጀምርም የተናገረው ነገር አለ። እግዚአብሔር ቅርብ ነው። እግዚአብሔር ቅርብ ነው። እግዚአብሔር እኮ ሩቅም ነው፣ ሩቅም ነው። እንዲሁም ለብዙዎች ሩቅ ነው። እንዲሁም ከመራቁ የተነሳ እግዚአብሔር ብዙዎች እግዚአብሔር የለም ይላል። ለብዙዎች እግዚአብሔር በጣም ሩቅ፣ በጣም ሩቅ። ደግሞ እውነተኛ የጸሎት ህይወት ላላቸው ሰዎች እግዚአብሔር በጣም ቅርብ፣ በጣም ቅርብ፣ በጣም ቅርብ ነው። እግዚአብሔር ለህሊናቸው ቅርብ ነው። እግዚአብሔር ለልቡናቸው ቅርብ ነው። ከእግዚአብሔር ጋር ያለማቋረጥ በጸሎት መገናኘት የቻሉ ሰዎች እግዚአብሔር ቅርባቸው፣ እግዚአብሔር ቅርባቸው። ስለዚህ ጸሎትን አሁን በዚህ መንገድ ስናየው ለማያምኑ ሰዎች የራቀባቸውን እግዚአብሔርን ይህን ያህል ለእኛ ቅርብ የሚያደርግልን ምንድን ነው ማለት ነው? በዋናነት እኮ የጸሎት ህይወታችን፣ የጸሎት ህይወት ነው። ሌላው ስለ ጸሎት ስናነሳ ጸሎት የፈጣሪን ጣዕም የምንረዳበት፣ ከአምላክ ጋር የመኖር ህይወት ጣዕም ያለው ህይወት ነው። አሁን እኛ ብዙም እንግዲህ ይህቺ የስጋ ፈቃዳችን እያየለችብን ብዙም ይህንን ጣዕም እንደው ለመቅመስ በዛ ውስጥም ለመኖር እድል ስለማትሰጠን ነው እንጂ አንዳንድ ጊዜ ምናልባት እንደው ጥሩ የሱባኤ ጊዜ ያሳለፍንበትን ጊዜ ማስታወስ ትችላላችሁ። ወይም ደግሞ ጥሩ ጸሎት ያደረግንበትን ሰዓት ጊዜ የምታስታውሱ ከሆነ ያ ህይወት እኮ እንዴት አይነት ህይወት ነው! ጣዕም ያለው ህይወት ነው። በቃ ፍጹም የእርጋታ የሰላም ህይወት ነው። ውስጣችን ውስጥ ምን የሚሰማ የኮሽታ ድምፅ የለም። የኮሽታ ድምፅ የለም። ይሄ ከእግዚአብሔር ጋር በመኖር የሚገኘው ፍጹም ሰላም፣ ፍጹም ደስታ በውስጣችን የሚነግስበት ህይወት ነው እና ይህን ሁሉ ነገር የምታቀርብልን ጸሎት ነች። ለዚህም ነው እኮ አሁን ከዓለም ሁሉ ከዓለም ጫጫታ ገለል ብለው የሚኖሩ መንፈሳዊ አባቶቻችንን ስናያቸው ስንመለከታቸው በቃ አሁን ከዛ ህይወት መውጣት አይፈልጉም። ከዛ ህይወት መውጣት አይፈልጉም። ያ የጸሎት ህይወት ወስዶ ያደረሳቸው ቦታ ነው። ያ የጸሎት ህይወት ወስዶ ያቀመሳቸው ጣዕም አለ፣ ጣዕም አለ። ስለዚህ ሌላው ነገር ሁሉ ከንቱ ተርታ ይሆናል፣ ተርታ ይሆናል እና ከእግዚአብሔር ጋር የመኖር ህይወት ጣዕም ያለው ህይወት፣ ጣዕም ያለው ህይወት ነው እና ይሄ ደግሞ የሚቀመሰው በጸሎት ህይወት ነው። በጸሎት ህይወታችን እየበረታን ስንመጣ ከእግዚአብሔር ጋር መኖር፣ ከእግዚአብሔር ጋር መሆን፣ ከአምላክ ጋር አንድ መሆን የሚለውን ያንን ከፈጣሪ ጋር የመኖርን ህይወት ጣዕም የምናውቅበት ነው። ልበ አምላክ ቅዱስ ዳዊት ጣዕሙ ወተአእምሮ ከመ ኄር እግዚአብሔር ይለናል መዝሙር 33 ላይ። እግዚአብሔር ቸር እንደሆነ እዩ ቅመሱም ይላል። የእግዚአብሔር ቸርነት የሚቀመስ ነው። የእግዚአብሔር መሐሪነት የሚቀመስ ነው።
የእግዚአብሔር መግቦት የሚቀመስ ነው። የእግዚአብሔር ፍቅር የሚቀመስ ነው፣ የሚታይ ነው። ስለዚህ ይህንን ወደ ማየት ወደ መቅመስ የምንመጣው የምንደርሰው በምንድን ነው? በጸሎት ነው በዋናነት። ይሄ ጣዕመ ጸሎት። አሁን ስለ ጸሎትም ስንነጋገር እንግዲህ ህይወታችን አሁን በጸሎት ሰዓት የምናሳልፈው ጊዜ ምን ያህል ጣዕም አለው ለኛ? ምን ያህል ጣዕም አለው? እንዲሁ ገጽ በመግለጥ ላይ ብቻ የተመሰረተ ጸሎት ነው ወይ ያለ? ወይም አንዳንድ ጊዜ ጀምረነው እንዴት ብለን መጨረሻ ላይ እንደደረስን የማናውቀው አይነት ጸሎት፣ ሁል ጊዜ እንደዛ ነው ወይ ጸሎታችን? ቢያንስ እንደ ሁል ጊዜ በየጊዜው ባናደርገው አልፎ አልፎ እንኳን ጣዕም ያለው ደስ የሚል የጸሎት ህይወት አለን ወይ የሚለውን መገምገም ያስፈልጋል። እንደው ከጸለይን አይቀር ጣዕም ያለው ጸሎት መጸለይ ያስፈልጋል። ያችን ጊዜ ያችን ሰዓት ለእግዚአብሔር መስጠታችን ካልቀረ ጣዕም ያለው ጊዜ ልናሳልፍ ይገባል። ምክንያቱም እቺ ወደ በኋላ ላይ እንመጣበታለን። አንዱ በጸሎት ህይወታችን እንድንበረታ የሚያደርገን በጸሎት ሰዓት የምናሳልፈው ጥሩ ጊዜ ነው። ከእግዚአብሔር ጋር የምናሳልፈው ጥሩ ጊዜ ነው። ምክንያቱም አንድ ነገር ከቀመስን እና ያ የቀመስነው ነገር ጣዕም ካለው ወደዛው እንሄዳለን። ሁል ጊዜ ይስበናል፣ ይስበናል እና ወደ እግዚአብሔር እንድንቀርብም የሚስበን አንዱ ይሄ በጸሎት የምናገኘው የምንቀምሰው ከአምላክ ጋር የመኖር ህይወት ጣዕም ነው። ሌላው ምንድን ነው? በተለይ ይህንን ለምንድን ነው የምናነሳው? አንዳንድ ቅድም እንዳልኳቸው ያው ህይወታችን ልክ በዋሻ ውስጥ በጨለማ ውስጥ እንዳለ ሰው ነን። ግን እግዚአብሔር እንዲሁ ዝም ብሎ አይተወንም፣ ችላም አይለንም። አንዳንድ ጊዜ ስጋዊ ፈቃዳችን እናሸንፍን የሰይጣንንም ፈተና ጋብ አድርጎልን ይህንን ጣዕም ያለውን ህይወት እንድናየው እንድንቀምሰው ብልጭ አድርጎ ያሳየናል። ልክ በዋሻ ውስጥ ያለ ሰው እንደው ድንገት ሲዞር በአንድ አቅጣጫ የብርሃን ወገግታ የሚታየው ከሆነ፣ ጭላንጭል ብርሃን የሚታየው ከሆነ ምንድን ነው የሚያደርገው? ከዛ በኋላ ያችን ብርሃኗን እየተከተለ ወደ ብርሃኗ ለመድረስና ከዋሻው ከጨለማ ውስጥ ለመውጣት ነው የሚጥረው አይደለም? እና ጌታም ያንን የሚያደርገው ለዛ ነው። እና ቅዱሳን እንዲህ በፍጹም ተመስጠው የሚኖሩበት ያ ጣዕም ያለውን ህይወት ለእኛም በትንሹ መቼስ የእግዚአብሔር ቸርነት ለእኛም ያደርሰናል። እና ግን አሁን ምንድን ነው ከኛ የሚፈለገው ነገር? ያ ጌታ ያሳየንን እንደ ጭላንጭል ብርሃን አድርጎ ያሳየንን ነገር እየተከተልን ወደዛ መሄድ ነው። ለዛ ነው ስለ ጸሎት ህይወትም እንዲሁ በደንብ አድርገን መነጋገር የሚያስፈልገን። ሌላው ጸሎት ደካማ የሆነ የሰው ልጅ የፈጣሪን ኃይል ገንዘብ የሚያደርግበት። ብዙ ጊዜ አሁን ለምሳሌ ስለ ብዙ ነገር ስንነጋገር የእውቀት ችግር የለብንም፣ በደንብ እናውቃለን። የእውቀት ችግር የለብንም። የቃለ እግዚአብሔር አንዳንድ ጊዜ ብዙ ችግር የለብንም። ያልሰማነው ያልተማርነው ነገርም ብዛም የለም። ብዙም የቃለ እግዚአብሔርም ችግር የለብንም። ብዙ ጊዜ የምንቸገረው ምንድነው? መንፈሳዊ ኃይል ነው የምናጣው። መንፈሳዊ ኃይል ነው የምናጣው እና አንዳንድ ጊዜ እንግዲህ እሱም ከምን ይመነጫል? ሰው በራሱ ደካማ፣ የተሸከምነው ስጋ ደካማ ደካማ ነው። ብርቱ የሆነው መንፈሳዊ ስራ ለመስራት የእግዚአብሔርን ጸጋ መቀበል ያስፈልጋል። የእግዚአብሔርን ኃይል ኃይል ማድረግ ያስፈልጋል። በእኛ ውስጥ እኮ ብርቱ የሆነ ስራ ከተሰራም ያንን እንድንሰራ ያበቃን ያስቻለን የእግዚአብሔር ጸጋ እንጂ እኛ አይደለንም። ሐዋርያው ቅዱስ ጳውሎስ ይህንን ብሏል። የክርስቶስ ጸጋ ነው የሚያበረታን፣ ኃይል የሚሆነን፣ የሚያጸናን እና የእግዚአብሔር ጸጋ የእግዚአብሔርን ኃይል አንዱ የምንጎናጸፍበት ትልቁ መሳሪያ ጸሎት ነው። ጸሎት ነው። ይህንን አሁን የሰውን ድካምና በተለይ በጸሎት ምክንያት ደካማ የሆነው ሰው ኃያል የሆነውን የእግዚአብሔርን ኃይል ገንዘብ ማድረግ እንደሚችል ሐዋርያው ያዕቆብ ምዕራፍ 5 ላይ እኮ ተናግሯል። ምንድን ያለው? የሐዋርያው ያዕቆብ መልእክት ምዕራፍ 5 ከቁጥር 13 ጀምሮ ከእናንተ የሚያዝን ቢኖር ይጸልይ፣ ደስ የሚለውም ቢኖር ይዘምር፣ ከእናንተ የታመመ ሰው ቢኖር በቤተ ክርስቲያን ያሉ ቀሳውስትን ይጥራና ይጸልዩለት፣ ይጸልዩለት። በጌታችን በኢየሱስ ክርስቶስ ስም የተጸለየበትንም ዘይት ይቀቡት፣ ይቀቡት። በዚህ ውስጥ ሁሉ የምታዩት ምንድን ነው? የጸሎትን ኃይል ነው። የጸሎትን ኃይል ነው። ካህናቱ ዘይት አቅርበው በዘይቱ ላይ ይጸልዩበት፣ ይጸልዩበት። ለምንድን ነው ይጸልዩበት የተባለ? ያ ተርታ የነበረውን ዘይት የጸሎታቸው ኃይል ስለሚለውጠው። አሁን በጸሎት ደካማ የሆነው የሰው ልጅ የእግዚአብሔርን ኃይል ኃይሉ አደረገ ማለት ነው። ኃይሉ አደረገ። ካህናት ባለፈው እንግዲህ ምስጢራተ ቤተክርስቲያንንም አለፍ አለፍ እያልን ስናነሳ ስንመለከት ነበረ እና በካህናት ጸሎት ከወንዝ የቀዳነው ውሃ፣ ከቧንቧ የቀዳነው ውሃ ይለወጣል፣ ማይገባው ይሆናል። ያንን ኬት አመጡት? ኬት አመጡት ካህናት? በጸሎት ኃይል፣ በጸሎት ኃይል። እና የሚለውጠው ማነው? እግዚአብሔር ነው። ያንን የሚለውጥ የእግዚአብሔርን ኃይል ካህናት እንዴት ገንዘብ አደረጉት? በጸሎት፣ በጸሎት። ስለዚህ በዘይቱም ላይ ይጸልዩበት፣ የታመመውን ሰው ይቀቡት ይላል። የሃይማኖት ጸሎት ድውዩን ይፈውሳል። ድውዩን ይፈውሳል። ጸሎት ይፈውሳል፣ ይፈውሳል። እነዚህ ሰዎች በጥበባቸው ይፈውሱታል። ካህናት በጥበባቸው ለየት ያሉ ሰዎች ስለሆኑ፣ ልዩ ፍጥረት ስለሆኑ በራሳቸው ስልጣን ይፈውሱታል አልተባለም። በጸሎት ኃይል ድውያንን ይፈውሳል። በጸሎት ኃይል ይፈውሳል። ስለዚህ ከየት መጣ ካልን፣ ይሄ ፈውስ ኃይል ከየት መጣ? የእግዚአብሔር እኮ ነው። ፈዋሽ እግዚአብሔር ነው። መድኃኒት እግዚአብሔር ነው። እግዚአብሔር ነው። በጸሎት የእግዚአብሔርን ኃይል ገንዘብ እናደርጋለን፣ ገንዘብ እናደርጋለን። ይቀጥልና ሐዋርያውም በደንብ አድርጎ ያብራራልናል። የሃይማኖት ጸሎት ድውዩን ይፈውሳል ካለ በኋላ እግዚአብሔርም ያስነሳዋል። እግዚአብሔርም ያስነሳዋል። አስነሺ እግዚአብሔር ነው። ኃጢአትንም ሰርቶ እንደሆነ ይሰረይለታል፣ ይሰረይለታል። ተመልከቱ የጸሎትን ኃይል። ኃጢአትን ይደመስሳል፣ ይደመስሳል፣ ድውዩን ይፈውሳል፣ ያዘነን ያጽናናል። እርስ በርሳችሁ ኃጢአታችሁን ተናዘዙ እንድትድኑም ለወንድሞቻችሁ ጸልዩ ካለ በኋላ እንደገና ምን አለ? የጻድቅ ሰው ጸሎቱ ብዙ ትረዳለች፣ ግዳጅም ትፈጽማለች አለ። አሁን ከዚህ በኋላ ምሳሌ ያመጣልናል። ኤልያስ እንደኛ ሰው ነበር፣ እንደምንታመም ይታመም ነበረ። ሐዋርያው ያዕቆብ ይህንን የሚለን ለምንድን ነው? በተፈጥሮውማ ደካማ ሰው ነው እኮ ኤልያስ ለማለት ነው። ምክንያቱም እዚሁ ላይ እንዳነሳነው ደካማ የሆነ የሰው ልጅ ብርቱ የሆነውን ኃያል የሆነውን የእግዚአብሔርን ኃይል በምንድን ነው ገንዘብ የሚያደርገው? በጸሎት፣ በጸሎት። ኤልያስማ አንደኛው እኮ ሰው ነው። እንደምንታመም ይታመማል። የሚታመም፣ የሚራብ፣ የሚጠማ ደካማ ባህሪ፣ ደካማ አካል ያለው ነው ለማለት ነው። ስለዚህ እንደምንታመም ይታመም ነበር አለ። ዝናም እንዳይዘንብ ጸሎትን ጸለየ። 3 ዓመት ከ6 ወርም በምድር ላይ አልዘነመም። ዳግመኛም ጸለየ፣ ሰማይም ዝናሙን ሰጠ፣ ምድርም ፍሬዋን አበቀለች ይላል። እና አሁን ይህንን ሐዋርያው ያዕቆብ ራሱ የኤልያስን ገድል ጠቅሶ ከኤልያስ ሕይወት እንድንማር ራሱ አድርጎናል። እና ጸሎት ደካማ የሆነ የሰው ልጅ የፈጣሪውን ኃይል ገንዘብ የሚያደርግበት ነው። ስለዚህ እንደው አንዳንድ ጊዜ ማድረግ እየፈለግን፣ መስራት እየፈለግን የምግባር ልምሾ ስንሆን፣ አቅም ስናጣ መሰረታዊ ችግሩም የቱ ጋር እንደሆነ ማየት ያስፈልጋል። እና በጸሎት ህይወታችን ከበረታን ግን ሁልጊዜ መንፈሳዊ ኃይል ይኖረናል። ሌሎች ነገሮች፣ ሌሎች መንፈሳዊ ስራዎችን ለመስራት ኃይል ይኖረናል፣ ኃይል ይኖረናል። እና ቤተክርስቲያን እኮ የጸሎት ቦታ ስለሆነ ቤተክርስቲያን ስንሄድ እኮ ጸልየን ስለምንመጣ ነው። አሁን ቤተክርስቲያን ተሳልመን ስንመጣ መንፈሳዊ ነገር ስሩ ብንባል ልባችን ቀና ነው። ያንን ነገር ለማድረግ ፈጣኖች ነን፣ ፈጣኖች ነን። ደግሞ በዓለም ውስጥ ደግሞ አንዳንድ ጊዜ ዝፍቅ ብለን እንደው ብዙ ጊዜም በዓለም ውስጥ ደግሞ ስናሳልፍ መንፈሳዊ ነገር ሲነገረን እንደ ተራራ ይከብደናል፣ እንደ ተራራ ይከብደናል። ይሄ አሁን ምንድነው? ምን ያህል ወደ እግዚአብሔር ቀርበናል፣ ምን ያህል እስከ እግዚአብሔር ርቀናል የሚለውን ነገር ስለሚያሳይ፣ ስለዚህ በጸሎት ወደ እግዚአብሔር የቀረበ ሰው የእግዚአብሔርን ኃይል ኃይሉ ያደርጋል። የእግዚአብሔርን ኃይል ገንዘቡ ያደርጋል። ስለዚህ በእግዚአብሔር ኃይል ብዙ ስራዎችን መስራት ይችላል። ብዙ ነገሮችን ማድረግ ማከናወን ይችላል። እና ጸሎት የመንፈሳዊ ሕይወት መሰረት ነው ያልነው ለዚህ ነው። መሰረት ነው ያልነው ለዚህ ነው።
ኃይል ከሌለን፣ ብርታት ከሌለን ምን ማድረግ እንችላለን? በመንፈሳዊ ህይወታችን ደግሞ በመንፈሳዊ ህይወት ውስጥ ደግሞ የሚሰሩትን ሁሉንም ነገሮች በስጋዊ ጥበብ የምንሰራቸው አይደለም። ጉልበት ስላለን፣ ጡንቻ ስላለን፣ ገንዘብ ስላለን የምንሰራቸው ስራዎች አይደሉም መንፈሳዊ ስራዎች። የእግዚአብሔር ጸጋ ከኛ ጋር ካለ የምንሰራቸው ስራዎች ናቸው። የእግዚአብሔር ኃይል ከኛ ጋር ከሆነ፣ የእግዚአብሔርን ኃይል ከተጎናጸፍን ብቻ የምንሰራቸው ስራዎች ናቸው። ስለዚህ ለዚህ ነው አሁን ጸሎት ምን የሆነው የመንፈሳዊ ህይወት መሰረት ነው ያልነው ለዚህ ነው። እና በጸሎት ህይወታችን መድከም የለብንም ክርስቲያኖች። ለጸሎት ህይወታችን ልዩ ትኩረት መስጠት አለብን። በየጊዜው እንደው ስለ መንፈሳዊ ህይወታችን ስናስብ የጸሎት ህይወታችንን ማሰብ መጎብኘት ያስፈልጋል። ሌላው ጸሎት ሰው ህይወቱን ለእረኛው ለእግዚአብሔር አሳልፎ የሚሰጥበት ህይወት ነው። በየጊዜው በየዕለቱ ከልቡ ሆኖ በእግዚአብሔር ፊት የሚጸልይ ሰው ስለ እያንዳንዱ ምድራዊ ጉዳዮቹም ጨምሮ ስለሚያሳስቡት ነገሮች ሁሉ ሀሳቡን በእግዚአብሔር ፊት የሚገልጥ ሰው ምን እያደረገ ነው የሚመጣው ማለት ነው? እያንዳንዱን ነገር ከእግዚአብሔር ጋር እየተወያየ ነው የሚያደርገው ማለት ነው። እያንዳንዱን ነገር የእግዚአብሔርን ፈቃድ እየጠየቀ ነው የሚሰራው ማለት ነው። ስለ እያንዳንዱ ነገር በእግዚአብሔር ፊት ጸልዮ ነው የሚያደርገው ማለት ነው። ምን እየሆነ መጣ ማለት ነው? ይሄ ሰው ምን እየሆነ ይመጣል? ህይወቱን ለእግዚአብሔር እየሰጠ ይመጣል ማለት ነው። በእግዚአብሔር ላይ ይበልጥ እየተደገፈ ይመጣል፣ እየተደገፈ ይመጣል። እግዚአብሔር እረኛው እንደሆነ እየተረዳ ይመጣል። እግዚአብሔር እኮ እረኛ ነው። ምክንያቱም አሁን በጎችን ከተመለከታችኋቸው ምንም ሀሳብ የለባቸው፣ ምንም ሀሳብ የለባቸው። እነሱ አቀርቅረው የሚጋጠውን መጋጥ፣ የሚጠጣውን መጠጣት፣ እንቅልፋቸው ሲመጣ ሲደክማቸው ከጥላው ስር አረፍ ማለት መተኛት፣ ምንም የሚያስጨንቃቸው ጉዳይ የለም። ምንም የሚያስጨንቃቸው ጉዳይ የለም። ከአሁን አሁን ቀበሮ መጣ፣ ከአሁን አሁን ተነጠቅኩኝ፣ ከአሁን አሁን ሞትኩኝ፣ ምንም የሚያስጨንቃቸው ጉዳይ የለም። እረኛቸው አጠገባቸው እስካለ ድረስ ምንም አያሳስባቸው። ምንድነው አሁን ህይወታቸውን ለእረኛው አሳልፈው ሰጥተዋል። ለእረኛው አሳልፈው ሰጥተዋል። የኔና የእናንተም ህይወት አሁን አንዳንድ ጊዜ ብዙ ጊዜ ትንሹም ትልቁም የሚያስጨንቀን፣ ትልቁም ትንሹም የሚረብሸን፣ ትንሹም ትልቁም የሚከብደን፣ ለትንሹም ለትልቁም አቅም የምናጣው፣ በትንሹም በትልቁም ተስፋ የምንቆርጠው ለምንድን ነው? ለእግዚአብሔር አሳልፈን የሰጠነው ህይወት የለም። ወይም በሌላ አነጋገር በጸሎት ህይወታችን ብርቶች አይደለም። በጸሎት ሁል ጊዜ እግዚአብሔር የሚያነጋግር ሰው ምን ያስጨንቀዋል? እንዲሁ ስታስቡት ማለት ነው። በጸሎት እግዚአብሔርን ሁል ጊዜ የሚመለከት ሰው ምን ያሳስበዋል? በጸሎት ሁል ጊዜ ስለ እያንዳንዱ ነገር ስለ ትንሹም ስለ ትልቁም እግዚአብሔርን የሚያወያይ ሰው ምን ይከብደዋል? ምን ይከብደዋል? ስለዚህ ተመልከቱ፣ አሁን ጸሎት በሁሉ ከዚህም ሰፋ አድርገን አሁን ጊዜው ይገድበናል እንጂ እያንዳንዱን መንፈሳዊ ህይወታችን እየመዘዝን ብናወጣ ጸሎት መሰረት ነው። ጸሎት መሰረት ነው እና በጸሎት የሚገኘው በረከት፣ በጸሎት የምናገኘው ኃይል፣ በጸሎት የምናገኘው ጸጋ የማይዳስሰው የመንፈሳዊ ህይወት ክፍል የለም። ለዚህ ነው ከሁሉም ከሁሉም አብልጠን ስለ ጸሎት ህይወታችን ማሰብ የሚያስፈልገን። እግዚአብሔር እረኛዬ ነው የሚያሳጣኝም የለም ብሏል ቅዱስ ዳዊት። እረኛችን ለሆነው ለእግዚአብሔር ህይወታችንን ሰጥተን ከጭንቀት ከማይጠቅም ሀሳብ አርፈን በእግዚአብሔር ላይ ተደግፈን ለመኖር ጸሎት በጣም ወሳኝ፣ ጸሎት በጣም ወሳኝ። እንደው እናንተም አሁን ራሳችሁን መታዘብ ትችላላችሁ። የሆነ የሚያስደነግጥ ነገር፣ የሆነ የሚያስጨንቅ ነገር፣ የሆነ ያልጠበቅነው ነገር፣ የሆነ ክፉ ነገር ሲመጣ መጀመሪያ የሚመጣልን ምንድን ነው? ጸሎት ነው ወይስ የያዝነውን ጥለን መጮህ ነው? ብዙ ነገር ብዙ ነገር እናደርጋለን። ቀጥታ ወደ አይምሯችን የሚመጣው የሚያስጨንቅ የሚረብሽ ሀሳብ ነው ወይስ በጸሎት እግዚአብሔርን መጠየቅ? ይሄ ሁሉ አሁን ከዚህ ከጸሎት ህይወታችን ጋር አብሮ የሚዳሰስ የሚታይ ነውና ለማንኛውም እስቲ ሰዓትም እየሄደብን ስለሆነ እነዚህን የተወሰኑትን እናንሳና እንጨርሳለን። ዛሬ ያው ስለ በጎ አድራጎቱም ስራ የተወሰነች ማሳሰቢያ መግለጫም ስለምንሰጥ በሚኖሩ ጥቂት ደቂቃዎች ወይንም ይህንን ለሚቀጥለው ሳምንት እናሳድረው መሰለኝ። የመጀመሪያዋን ክፍል ላንሳና በእሱን እንጠቀልላለን። ቀጥለን ለማየት የምንሞክረው እስካሁንም በመግቢያችን ስንዳስሰው እንደነበር ነው የጸሎትን ጥቅም እያየን ነው። ግን ለምንድን ነው የምንጸልየው የሚለው እኮ ራሱ ጥያቄ ራሱ እኮ መመለስ አለበት። ምክንያቱም አሁን ይሄ ጥያቄን ብንጠይቅ ሁላችን የሚኖረን መልስ የተለያየ ነው። እንደው መጠይቅ ኖሮኝ አሁን ባዞር የሁላችንን መልስ ብንመለከት ሁላችንም የተለያየ መልስ እንመልሳለን። ለምንድን ነው የምንጸልየው? ለምንድን ነው የምንጸልየው? ከምንም በፊት ጸሎታችን ከአምልኮት ጋር የተያያዘ መሆኑ ልብ ማለት ያስፈልጋል። የምንጸልየው አምልኮተ እግዚአብሔርን ለመፈጸም ምን ማለታችን? እሱ አምላክ እኛ ፍጡር ነን። እግዚአብሔርን ለማምለክ ነው የተፈጠረው። እግዚአብሔርን ለማመስገን፣ እግዚአብሔርን ለማገልገል ነው የተፈጠረው። ስለዚህ የጸሎታችን የመጀመሪያው ትልቁ ዓላማ ስራ ስጠኝ፣ ትምህርቴን አቅናልኝ፣ የትዳር አጋር ስጠኝ፣ እነዚህን የመሳሰሉ ምድራዊ ጉዳዮችን ለመጠየቅ አይደለም። የጸሎታችን ትልቁ ዓላማ የእግዚአብሔርን አምላክነት፣ የእግዚአብሔርን መግቦት፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ፈጣሪነት፣ የእግዚአብሔርን ከሃሊነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት ይህንን ለመመስከር። ይሄ እኮ ነው አሁን ቅድም ያልነው ነገር ማለት ነው። ወደ ጸሎት ስቦ የሚያመጣን ፍቅረ እግዚአብሔር ነው ካለ በቃ እግዚአብሔርን ስለምንወድ፣ ከልባችን ስለምንወድ፣ በፍጹም ልባችን ስለምናፈቅር እግዚአብሔርን ቀርበን ወደ እርሱ ቀርበን ኃያል ነህ፣ ገናና ነህ፣ የሁሉ ፈጣሪ ነህ፣ የሁሉ መጋቢ ነህ፣ መሐሪ ነህ፣ ይቅር ባይ ነህ፣ ቅዱስ ነህ፣ ቅዱስ ነህ ለማለት እንቸኩላለን። በዚህ ነው አንዱ ፍቅራችንን የምንገልጠው፣ ለእግዚአብሔር ያለን ፍቅራችንን የምንገልጠው። እግዚአብሔር በጸሎት እንደው የትንቢተ ኢሳይያስ ምዕራፍ 6ን ስትመለከቱ ያንን ነው እኮ የምታዩት። ቅዱሳን መላእክት በትንቢተ ኢሳይያስ ምዕራፍ 6 ላይ ታላቁ ነቢይ ኢሳይያስ ተመልክቷቸዋል። እንዴት ሆኖ ነው ያዩት እግዚአብሔርን? እሱን ክፍል እናንሳና ትምህርታችንን በዚህ ላይ እናቆማለን። የሚቀጥለው ሳምንት እንመለስበታለን። ትንቢተ ኢሳይያስ ምዕራፍ 6፣ ከዚህም በኋላ ንጉሡ ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። ኢሳይያስ ነው። ሱራፌልም በዙሪያው ቆመው ነበር። ሱራፌል 24ቱ ካህናተ ሰማይ በዙሪያው ነበሩ። ለእያንዳንዱም ስድስት ክንፍ ነበረው። በሁለቱ ክንፎቻቸው ፊታቸውን ይሸፍኑ ነበረ። በሁለቱም ክንፎቻቸው እግራቸውን ይሸፍኑ ነበረ። በሁለቱም ክንፎቻቸው ይበሩ ነበረ። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። ተመልከቱ፣ አሁን የመላእክትን ጩኸት፣ የመላእክትን ምስጋና፣ የመላእክትን ጸሎት ምን የሚል ነው? እግዚአብሔርን ቅዱስ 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 የሰራዊት ጌታ ምድር ሁሉ ከክብሩ ተሞልታለች የሚል። በቃ ይሄ ነው አምልኮተ እግዚአብሔር። አምልኮተ እግዚአብሔር ዋናው ትልቁ ዓላማ እኛ የተፈጠርንበት እንደ መላእክት ልክ እንደዚህ እግዚአብሔርን እያመለክን፣ እግዚአብሔርን እያመሰገንን፣ የእግዚአብሔርን አምላክነት፣ የእግዚአብሔርን ጌትነት፣ የእግዚአብሔርን ፈጣሪነት እየገለጥን እንድንኖር። እንዲህ ስናደርግ ደግሞ እግዚአብሔር ደግሞ ክብሩን ያወርሰናል፣ ጸጋውን ያለብሰናል፣ በጸጋ ላይ ጸጋ ይጨምርልናል። እንደውም አባቶቻችን እንደሚናገሩት የተፈጠርነው እኛና መላእክት ስሙን ለመቀደስ ክብሩን ለመውረስ ነው። ዓላማው ይሄ ነው። ዓላማችን ዋናው ዓላማ እኮ የተፈጠርንበት ዓላማ እሱ ነው። እና ጸሎትን ከዚህ ጋር ነው አያይዘን መመልከት ያለብን። ከሁሉ ከምንም በፊት በቃ የተፈጠርኩበት ዓላማ ነው።
የተፈጠርኩበት ዓላማ። እኔና እናንተ እኮ የተፈጠርነው 9 to 5 ወይም ደግሞ ሁለት ሶስት ስራ እየሰራን መከራችንን ፍዳችንን በዚህ ምድር ላይ እየበላን ለመኖር አይደለም። በግንባራችን ወዝ ምድራዊ እንጀራ እየበላን ለመኖር እኮ አይደለም። እግዚአብሔር ለዚህ ነው እንደ የፈጠረ? ለዚህ እኮ አይደለም የፈጠረ። ወይም ተምረን ዲግሪ ለመጫን አይደለም እግዚአብሔር የፈጠረ። እነዚህ ሁሉ አያስፈልጉም እያልኩኝ አይደለም። ግን የተፈጠርንበት ዋና ዓላማ ግን እሱ አይደለም። የተፈጠርንበት ዓላማ የመላእክትን ሕይወት የሚመስለውን ይህንን ሕይወት ዘመን በማይቆጠርለት በእግዚአብሔር መንግስት ውስጥ ለመኖር ነው። ልክ እንደ መላእክት እግዚአብሔርን ስሙን እየቀደስን ክብሩን ወርሰን ለመኖር ነው። እና ጸሎት ማለት ይሄ ነው። ጸሎት ማለት ይሄ ነው። እና በምድርም ሆነን ስንጸልይ ይህንን ዋና ዓላማ እሳቤ ውስጥ ከተን መሆን አለበት። እዚሁ ላይ እናቁምና የሚቀጥለው ጊዜ ላይ እግዚአብሔር ቢፈቅድ እንቀጥላለን። ያስተማረን፣ የመከረን፣ እስከዚህ ሰዓት ድረስ የጠበቀን፣ ያቆየን፣ ምሕረቱ ቸርነቱ ያልተለየን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። ይቆየን።